እኛ ኦርቶዶክሳውያን የአባቶቻችን ልጆች ነን። አባቶች አሉን። እናት አለችን ድንግል ማርያም፣ ብፁዓን አባቶች ደግሞ አሉ። ከእግዚአብሔር ባደራ የተቀበሉ የምንሰማቸው እግዚአብሔር በረከትን በእነሱ በኩል ያስቀመጠልን በረከትን ልንቀበልባቸው ሐዋርያዊ ትውፊት ስርዓት ያለ ኦርቶዶክሳውያን በብፁዓን አባቶች እጅ በረከት አለ። መጽሐፍ እንዲህ ይላል፣ በረከት በጻድቅ ራስ ላይ ናት። በረከት በማን ላይ ናት? መልሱልኝ። በጻድቅ ራስ ላይ ናት ነው። ብፁዓን አባቶቻችሁ፣ ብፁዓን ማለት ጻድቃን፣ ንዑዳን፣ ክቡራን ማለት ነው። እግዚአብሔር በአባቶቻችን እጅ በረከትን አስቀምጦልናል። ይህን በረከት የምንቀበል ስርዓት ያለ ሐዋርያዊ ትውፊትን የምናከብር የእግዚአብሔር ልጆች ነንና በረከት ይዘውልን መጥተዋል። ብፁዕ አባታችን በድጋሚ እንኳን ደህና መጡልን። እንግዲህ ወገኖቼ ይሄ ዓመት እያገባደድን ነው። ሰርተንበታል ወይስ አልሰራንበትም? በከንቱ አልፎ ይሆን? ንስሐ ገብተንበት ይሆን? መጽውተንበት ይሆን? በጎ ስራ ሰርተንበት ይሆን ወይስ በከንቱ አሳለፍነው የሚለውን ለራሳችሁ ለእናንተ ጥያቄውን አቀርባለሁ። ነገር ግን ይህ ዓመት እያለቀ ነው። ይህ ዓመት እየተፈጸመ ነው። አዲሱን ዓመት ልንቀበል በአዲስ ሕይወት እግዚአብሔር እንደገና ሌላ ጊዜ፣ ሌላ ዕድሜ፣ ሌላ ዘመን፣ ሌላ ቀን፣ ሌላ ወር ሊሰጠን የታመነው እግዚአብሔር እንደ ልማዱ አዲስ ዓመት ሊሰጠን ዋዜማው ላይ ደርሰናል። ወርሃ ጳጉሜን ላይ ነው ያለነው። ወርሃ ጳጉሜን ደግሞ የእግዚአብሔር የመምጫው ምልክት ናት። ነገረ ምጽአት እንማርበታለን። እግዚአብሔር ይመጣል። ጳጉሜን የመንግሥተ ሰማያት ምሳሌ ሆና እነሆ ወደ አዲሱ ዘመን እንሻገራለን ብለን ስናስብ ከዚህ ዓለም ባሻገር እግዚአብሔር ይመጣል፣ ወደ ርስታችን ይወስደናል፣ ወደ ሀገራችን እንሄዳለን። ምድራውያን ብቻ አይደለንም፣ ሰማያውያን ነን። ስጋውያን ብቻ አይደለንም፣ መንፈሳውያን ነን። ሌላ ሀገር ያለን በተስፋ የምንጠብቅ እግዚአብሔርን ተስፋ የምናደርግ የሰማይ ዜጎች ነን። መጽሐፍ እንዳለ ሀገራችን በሰማይ ነው ተብሎ እንደተጻፈ ወገኖቼ ሌላ ዓለም ይመጣል፣ ለዛ ዓለም እንዘጋጅ እየተባባልን የምንማማርባት አጭሯ ቀን መንግሥተ ሰማያትን የምታስታውሰን የእግዚአብሔርን ከተማ የምናስብባት ወር ላይ ነው ያለን። ቅድም ዲያቆኑ ሲሰብክ እንደሰማችሁት እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እግዚአብሔር በግልጥ ይመጣል። እግዚአብሔር በቅዱሳን መላእክት አጀብ ታጅቦ፣ በጻድቃን በሰማዕታት ታጅቦ ይመጣል። ዝምም አይልም። ዛሬ ዝም ያለ፣ ዛሬ ግፈኞች ግፍ ሲፈጽሙ ዝም ያለ፣ ዛሬ የፍርድ ሚዛን ሲዛባ ዝም ያለ የታገሰ እግዚአብሔር ሊፈርድ ይመጣል። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል፣ ፍርድ ችሎት ይሰየማል እያለ ይሰብክልን ነበረ። ምክንያቱም ይሄ ወርሃ ጳጉሜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገና በክብር የሚመጣበት የዚህ ዓለም ማብቂያ የሚከናወንበት ተምሳሌት ነው። ስለ ነገረ ምጽአት፣ ስለ መንግሥተ ሰማያት የምንናገርበት፣ የምንሰብክበት፣ የምንሰራበት ወቅት ነው ይሄ ጊዜ። ስለዚህ በዚህ ጊዜ መዘጋጀት፣ ንስሐ መግባት፣ ወደ እግዚአብሔር መመለስ ያስፈልገናል። ለዛም ነው ሌሊቱን ሙሉ የምንጠመቀው፣ ንስሐ የምንገባው። አንዳንዶች እንዳውም የፈቃድ ጾም ይጾማሉ። እየሰራን እየተጋን ቢመጣ በአምላካችን ዘንድ ክብር ሞገስ እናገኛለን ብለው። ወገኖች፣ በዚህ እግዚአብሔር ይመጣል ሲባል ብዙዎቻችን እንፈራለን፣ እንደነግጣለን። ለምን እንደሆነ አይገባም፣ ስላልተዘጋጀን። አንድ ጥያቄ ብጠይቃችሁ ሁላችሁ ብዙ አረጋውያን አላችሁ፣ ብዙ ወጣቶችም አላችሁ። እንደው በውጩ ዓለም የሚኖር ጥሩ ወዳጃችሁ፣ ባለጸጋ ወዳጃችሁ ስልክ ደውሎ እመጣለሁ ጠብቁኝ፣ መምጣት ብቻ አይደለም ወደ ቤታችሁ እገባለሁ፣ ቤታችሁ መግባት ብቻ አይደለም ይዣችሁ እሄዳለሁ ቢል ደስተኞች አሉ? በጣም ደስተኞች ነው። በጉጉት እንጠብቃለን። የእግዚአብሔር ምጽአት፣ የእግዚአብሔር መገለጥ ከዚህ በላይ ሊያስደስተን ይገባል። ምክንያቱም ይህ ዓለም የጨለማ ዓለም፣ የለቅሶ ዓለም፣ ፍትሕ የተዛባበት ዓለም፣ እውነት የተደፈጠጠበት ዓለም ነው። ከዚህ ከክፉ ዓለም ልወስዳችሁ እመጣለሁ ነው። ነገር ግን እኛ እንፈራ በሁለት ነገር፣ አንድ ስላልተዘጋጀን፣ የምንማረውን ትምህርት በሕይወት ስለማንተገብረው፣ ሁለት የዓለም ስበት ስለሚያስቸግረው፣ ከዓለም ጋር ተዋደድ ተዛመድ፣ ዓለም የማትመቸው ዓለም ተመቸችን፣ ቅዱሳኑን ያሳደደችው ዓለም እኛም ግን የተመቸን መሰለ። ወገኖቼ በዚህ አግባብ የእግዚአብሔርን መምጣት እንዳው ምጽአት ነው እንፈራለን፣ እንሳቀቃለን፣ እንደነግጣለን። አይደለም፣ እንደ ቅዱሳኑ የክርስቶስን መምጣት ተዘጋጅተን ንስሐ ገብተን፣ በተለይ ወገኖች ታርቀን፣ ብዙዎቻችን እርቅ አንወድ፣ ሰላም አንወድ፣ የሰላም መንገድን አንከተልም። እግዚአብሔር የሰላም አምላክ፣ እግዚአብሔር የፍቅር አምላክ ነው። እንዳውም መጽሐፍ ቅዱስ ሲናገር እግዚአብሔር ፍቅር ነው። እግዚአብሔር ምንድን ነው? ፍቅር ነው። ራሱ ባህሪው ፍቅር ነው። ዓለሙን እንዲሁ የወደደ፣ ዓለም ወዶ የካሰ፣ ዓለም በበደለ እሱ ካሳ የከፈለ አምላክ ነው የምናመልከው። ግን ፍቅር የለም። ማጣፈጫ ዋናውን ነገር ረስተነዋል፣ ዘንግተነዋል። እርስ በርስ እንበላላለን። የሰላም ሰዎች አይደለም። ስለዚህ የሰላሙ ንጉሥ እንዲመጣ አንፈልግም፣ እንዲዘገይ እንፈልጋለን። ቅዱሳንና ማራናታ ብለውታል። ጌታ ሆይ ና ማለት ነው። መጽሐፉ እንኳ ተጽፎ ተገልጦ ተገልጦ የመጨረሻው ላይ ሄዳችሁ ስታነቡ መንፈሱና ሙሽራይቱ ና ይበሉ ነው የሚለው። መንፈስ ቅዱስ የቤተ ክርስቲያን ጠባቂ፣ የቤተ ክርስቲያን የበላይ ኃላፊ፣ ቤተ ክርስቲያን የሚመራ፣ እኔና እናንተ ወደ ሕይወት የሚያመጣ እግዚአብሔር መንፈስ ቅዱስ። ሙሽራይቱ የተባለች እኔና እናንተ ነን። በክርስቶስ ደም የተሞሸርን፣ የክርስቶስ አካል የሆን፣ በደም የሞሸረን፣ ዕርቃኑን ሆኖ ያለበሰን፣ የሰው አክሊል ደፍቶ የክብር ዘውድ የጫነብን እኛ ሙሽሮች ነን። እንደ ቃሉ ግን ሙሽራው ሲመጣ የምትዘጋጀውን ያክል ተዘጋጅተናል ወይ?
ሙሽራው ከሚዜዎቹ ጋር ሲመጣ ሙሽሪት በምን አይነት ሁኔታ እንደምትዘጋጅ ታውቃላችሁ? አዲስ ልብስ ትለብሳለች፣ ትኳኳላለች። ያማረ የተዋበ ልብስ ለብሳ ተዘጋጅታ ከመጋረጃ ውስጥ ሆና ሙሽራዋን ትጠብቃለች። አትጠብቅም? ሙሽራ እንዴት ነው የምትጠብቀው? ሙሽራው ነው እንደው ዝም ብላ እንደ ነገሩ የተቦጫጨቀ ልብስ ለብሳ እንደው ከኩሽና ወጥታ እንደው ጥላሸቱ በሙሉ ተለቅልቃ እንደዛ ነው የምትቀበለው? መልሱልኝ እናቶች። ታጥባ ተውባ አይደል? ሜካፕ ተሰርታ አይደል? አይደለም እንዴ? እናንተ የክርስቶስ ሙሽሮች ናችሁ፣ ተውባችኋል ወይ? አሁን ከዚህ እቱ በሰላም ስንባል ጌታ ቢመጣ ተዘጋጅታችኋል ወይ? እንዲህ ይላል፣ መቼ እንደሚመጣ አታውቁምና ተዘጋጅታችሁ ኑሩ። እንዳውም እንደምን እንደ ሌባ፣ ሌባ በመንፈቀ ሌሊት ይመጣል። መቼ እንደሚመጣ አይታወቅም። ከታወቀ ባለቤቱ ተግቶ ይጠብቃል። አሁን እናንተ ሙሽሮች ተዘጋጅተናል ወይ? ንስሐ ገብተናል ወይ? ታርቀናል ወይ? መጀመሪያ ሰላም ፈጥረናል ወይ? ክርስቶስ ቢመጣ ሙሽሪት ተጎሳቁላ ብንጠብቀው ሙሽራው ምን የሚሰማው ይመስላችኋል? ምን ይመስላችኋል? ንቀት ነው አይደል? ሳትዋብ ሳትዘጋጅ በሚዜዎቹ ታጅቦ ሙሽራውን ሊወስድ ሲመጣ ተዝረክርካ ተጎሳቁላ ከአመድ ተንከባላ ሳትዘጋጅ ቢያገኛት ምን የሚል ይመስላችኋል? የሚወስዳት ትቷት ይሄዳል። እግዚአብሔር አይተወን ሁላችን። አሜን። እግዚአብሔር አይተወን። እኛማ የጎደለን ብዙ ነው። በብዙ መንገድ ተዝረክርከናል። በብዙ መንገድ ወድቀናል፣ ተጎሳቁለናል። እናንተ አባቶቼ፣ እናቶቼ፣ እግዚአብሔር የዕድሜ ጸጋ የሰጣችሁ የክርስቶስ ሙሽሮች ናችሁ። ዋጋ የተከፈለባችሁ ናችሁ። በእግዚአብሔር ዓይን የአንዳችሁን ዋጋ ዓለም ላይ ያለው የከበረው የትኛው ማዕድን፣ የትኛው ወርቁ፣ ብሩ፣ አልማዙ፣ ዕንቁ፣ ሁሉም ነገር አይተካከሉም። በክርስቶስ ደም የተገዛችሁ የእግዚአብሔር የሆናችሁ የእግዚአብሔር ገንዘቦቹ ናችሁ። የእሱ ሙሽሮች ናችሁ። በሰማይ ስፍራ ያዘጋጀላችሁ መንግሥተ ሰማያትን ዘግቶ ለእናንተ ያቆየላችሁ የክርስቶስ ሙሽሮች ናችሁ። ሙሽራችን ይመጣል ዳዊት እንዳለ፣ ያኔ ሲመጣ እንዳንጎሳቆል፣ እንዳናፍር፣ ያኔ መልስ የለም። እንዲህ ይላል ቅዱስ ያሬድ፣ አሜሃ ይብህም አፍ ዘይነብብ ዐመፃ፣ ዐመፃ የሚናገር አንደበት፣ ሐሰት የሚያወጣ ልሳን ያኔ ይዘጋል። እግዚአብሔር ዛሬ ዝም ብሏል። ሲመጣ ግን ማናችንም አንናገርም። የምንናገርበት እድል የለንም። እርሱ ብቻ ይናገራል። ሑሩ እምኔየ ንዑ ኀቤየ ይላል። እግዚአብሔር አምላካችን ወደ እኔ ኑ ከሚላቸው ቅዱሳኑ ጋራ እድል ፈንታችንን ጽዋ ተርታችንን ያድርግልን። ብፁዕ አባታችንን አስቀምጬ ማስተማር አልችልም። በእውነት ድንገት ገፋፍቶኝ ነው ወደዚህ የመጣሁት። ብፁዕ አባታችን ያስተምሩናል፣ ይመክሩናል። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። የተወደዳችሁ ምዕመናን፣ እንግዲህ ባለፈው መጥተው አገልግለውናል። እንዲሁም ደግሞ የዛሬ ሳምንት እሑድ የሰንበት ትምህርት ቤታችን ደቀ መዛሙርት የርቀት እና እንዲሁ ደግሞ የፊት ለፊት ትምህርት ያስተማሯቸውን ከ700 በላይ የሚሆኑ ምዕመናን።